እንደምን ዋላችሁ? እግዚአብሔር የተመሰገነ ይሁን። ዛሬ ስለ ጸሎት አንዳንድ ነገሮችን እንማማራለን። ጸሎት ለአንድ ክርስቲያን በሕይወቱ ዘመን ሁሉ የሚያስፈልገው፣ ለመኖር ምግብ፣ ውሃ፣ ልብስ እንደሚያስፈልገን ሁሉ ለእያንዳንዱ ለየቀን ውሏችን፣ ለሕይወታችን፣ ለዘመናችን ሁሉ ጸሎት እንደሚያስፈልገን ግልጽ ነው። ስለዚህ ጸሎት እንደሚያስፈልገን ካወቀን ስለ ጸሎት ምንነትና እንዴት መጸለይ እንዳለብን፣ መቼ በምን ሁኔታ መጸለይ እንዳለብን፣ ራሱ ጸሎት ራሱ ምን ማለት እንደሆነ ማወቅ ግድ ይለናል። ስለዚህም ምናልባት በተለያየ ጊዜ የተለያዩ ጸሎቶችን ጸልየን ምናልባት ወይ ያልተመለሰልንም ይሆናል ወይም የጠበቅነውንም ያህል ምላሽ ላናገኝ እንችላለን። እንደዚህ በሚሆንበት ጊዜ ራሳችንን መጠየቅ፣ ለምንድን ነው ያልተሰማልኝ፣ እንዴት ብጸልይ ነው ብለን መጠየቃችን ግድ ነው። ምናልባት በሕይወታችን እነኚህን ጥያቄዎች ጠይቀን እናውቃለን? እግዚአብሔር ጸሎቴን የማይመልሰው ለምንድን ነው ብለን እናውቅ ይሆን? የምጸልየው ጸሎት የማይሰራው ለምንድን ነው? በገጠመኝ መከራ አብዝቼ እየጮህኩ እግዚአብሔር ስለምን አይሰማኝም? ለምን አይመልስልኝም? ለምን ይተወኛል? ለምን ይረሳኛል? ለምን ከጸሎቴ ይርቃል? በቃ እንደውም ከዚህ በኋላ አልጸልይም ብለው ያውቃሉ? እንግዲያውስ አብረን የእግዚአብሔርን ደግሞ ምላሽ እናያለን። መጽሐፍ ቅዱስ በመዝሙር በኢሳይያስ 65:4 ላይ እንዲህ ይላል፣ እንዲህም ይሆናል ሳይጠሩ እመልስላቸዋለሁ፣ ገናም ሲናገሩ እሰማለሁ ይላል። ይህን ተናጋሪው እግዚአብሔር ነው። ገና ሳንጠራ እመልስላችኋለሁ፣ ሳትናገሩም እሰማችኋለሁ እያለ ነው። ደግሞም በማቴዎስ 7:7 ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል ይላል። ይህም የተከበረው የኢየሱስ ክርስቶስ ቃል ነው። እንዲሁም በትንቢተ ኤርምያስ ምዕራፍ 23 ከቁጥር 23 ላይ እግዚአብሔር ራሱ ሲናገር እንደዚህ ይላል፣ እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም ይላል። በእርግጥ እውነት ነው። ይህች የምንተነፍስባት እስትንፋሳችን የተሰጠችን ከእግዚአብሔር ዘንድ አይደለምን? የኛ እስትንፋስ የእግዚአብሔር እስትንፋስ ክፋይ አይደለችምን? ስለዚህ እግዚአብሔር እንዴት ሆኖ ሩቃችን ሊሆን ይችላል? እውነት ነው፣ ቅርባችን ነው። ምናልባት ሞባይል ስልካችንን አውጥተን ለምንቀርበው ጓደኛችን ልንደውል ቁጥሩን ስንጫን ገና ስንደውል call የምንለው button ስንጫን ጥሪው የደወልንለት ጓደኛችን ጋር ሳይደርስ ወደ ቴሌ መድረሱ የግድ ነው። የሲሙን የሰጠን ድርጅት ጋር ማለት ነው። እንዲሁም ማንኛውም የነፍሳችን ጥያቄ ቀድሞ ያሰብንበት ቦታ ላይ ከመድረሱ በፊት እግዚአብሔር ቀድሞ ገና ሳናስብ እንደሚሰማን እናውቃለን። ለዚህም ነው እግዚአብሔር እኔ የቅርብ አምላክ ነኝ የሩቅ አምላክ አይደለሁም የሚለው። እንግዲያውስ አሁን ጸሎት ማለት ምን ማለት ነው? ከመጸለያችን በፊት ስለ ጸሎት ትክክለኛው ግንዛቤ ሊኖረን ግድ ነው። ምክንያቱም ስለ ጸሎት ምንነት በደንብ ካላወቀና ካልተረዳን ጸሎት ማለት ምን ማለት እንደሆነ በእርግጥ ትርጉሙንም አብጠርጥረን ካላወቀን በመጨረሻ እንዲሁ በባዶ እንቀራለንና። ጸሎት የአምልኮ አንዱ ክፍል ሲሆን ከእግዚአብሔር ጋር ለመነጋገር የሚያስችል የመገናኛ ቋንቋ ነው። ጸሎት ከእግዚአብሔር ጋር ያለንን ህብረት የምናጠናክርበትና ስግደትን፣ ምስጋናን፣ ንስሐን፣ ልመናን ሁሉ የምናቀርብበት ነው። ጸሎት ሃይማኖት ወይም የሃይማኖታዊ ስርዓት አይደለም። እግዚአብሔር እና ሰው በቀጥታ የሚገናኝበት የህይወት ልምምድ ነው። እንዲሁም ስለ ጸሎት ለመማር እና ለማወቅ በተዘጋጀን ቁጥር የእግዚአብሔርን ሕልውና እየናፈቀን እና ድምፁን ለመስማት እየጓጓን እንደሆነ እናውቃለን ማለት ነው። መጽሐፍ ቅዱስ በኤፌሶን 6:18 ላይ ሲናገር በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። የእግዚአብሔር ቃል እዚህ ጋር ሲናገር ጸሎትን ሁሌ ዘወትር ማቅረብ የሚገባን እንዲሁም ደግሞ በመንፈስ ሆነን መጸለይ እንደሚገባን ስለ ራሳችን ብቻ ሳይሆን ስለ ቅዱሳን ሁሉ በመጽናት ሁሌ የምንተጋበት የአምልኳችን አንዱ ክፍል መሆኑን በእርግጥ አስረግጦ ይነግረናል ማለት ነው። ሌላው ጸሎት የእግዚአብሔርን መንግስት ምስጢር የምናውቅበት ነጻ ስጦታ ነው። የሚጸልይ ሰው የእግዚአብሔርን መንግስት ምስጢር በትክክል ያውቃል። ምክንያቱም በጸሎት ውስጥ ሰው ከእግዚአብሔር ጋር በሚያደርገው ቀጥተኛ ግንኙነት እግዚአብሔር በጸሎት ውስጥ በተለያየ መንገድ ለሚጸልየው ሰውዬ ስለሚናገር፣ እግዚአብሔር የሚሰማ የሚናገር አምላክ ስለሆነ። ማርቆስ 4:11-12 ላይ እንዲህ ይላል፣ ለእናንተ የእግዚአብሔርን መንግስት ምስጢር ማወቅ ተሰጥቷችኋል፣ በውጭ ላሉት ግን አይተው እንዲያዩ እንዳይመለከቱም፣ ሰምተውም እንዲሰሙ እንዳያስተውሉም፣ እንዳይመለሱ ኃጢአታቸውም እንዳይሰረይላቸው ነገር ሁሉ በምሳሌ ይሆንባቸዋል ይላል። በእርግጥ ለኛ የእግዚአብሔር ልጆች ተብለን የልጅነት ስልጣን ለተሰጠን የእግዚአብሔርን ምስጢር መንግስት ምስጢር ማወቅ ተሰጥቶናል። ስለዚህ የእግዚአብሔርን መንግስት ምስጢር ደግሞ የምናውቅበት አንደኛው መንገድ ጸሎት ነው። ነገር ግን በውጭ ያሉት ይህን ምስጢር ያውቁ ዘንድ አልተፈቀደላቸውም። እንግዲያውስ በጸሎት ወደ እግዚአብሔር በምንቀርብበት ጊዜ ስለ እግዚአብሔር መንግስት እናውቃለን ማለት ነው። ጸሎትና የእምነት ፍሬ አንድ ናቸው። ሁለቱም ምንም የሚታይ ነገር የላቸውም፣ ነገር ግን ሁሉን ማድረግ ይችላሉ። አንድ ሰው በየትኛውም የዓለማችን ክፍል ሆኖ በሚጸልይበት ጊዜ፣ በእርግጥ በእውነትና በመንፈስ ሆኖ በሚጸልይበት ጊዜ በዓለም በየትኛውም አቅጣጫ ላይ ያለውን ነገር የክፋት ሐሳብ ከሆነ የጨለማ ሐሳብ ከሆነ ማፍረስ ይችላል ማለት ነው በጸሎት። ምክንያቱም ጸሎት እጅግ ኃይል ያለው የማይታይ በጊዜ በቦታ በስፍራ የማይገደብ ስለሆነ፣ ይህም ማለት ጸሎታችንን የምናቀርብለት አምላክ ዓለምንና ከዓለም ውጭ ያሉትን ሌሎች ዓለማትን የሞላ አምላክ ስለሆነ ጸሎትና የእምነት ፍሬ አንድ ናቸው ብለን በምንልበት ጊዜ እምነትና ጸሎት የማይለያዩ የማይነጣጠሉ፣ መጸለይ ያለብን በእምነት ጸሎታችን እንደሚሰማ በመተማመን ስለሆነ፣ እንዲሁም እምነትም ያለ ጸሎት ዋጋ እንደሌለው መጽሐፍ ቅዱስ ደግሞ ሲናገር በዕብራውያን 11:11 ላይ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። በእርግጥ በምንጸልይበት ጊዜ የሚሆነውን ነገር በዓይናችን ላናይ እንችላለን። ነገር ግን ያ የምንጸልየው ነገር በትክክል እንደሚሆን አምነን ነው የምንጸልየው። ስለዚህ በትክክል ያን የማናየውን ነገር ግን የጸለይበትን ነገር የሚያስረዳን ነው እምነት። ኢየሱስ ክርስቶስም በማቴዎስ 17:20 ላይ ሲናገር እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም ይላል። ይህም ማለት እምነት ከጸሎት ጋር በሚሆንበት ጊዜ የትኛውንም ነገር ተፈጥሮን ሁሉ ማዘዝ እንደምንችል፣ ተፈጥሮን የማዘዝ ደግሞ ስልጣን እንዳለ የሚያስረዳን የሚያስረግጥልን ነገር ነው ማለት ነው። ስለዚህ ጸሎትና እምነት ሁለት የማይለያዩ የአንድ ሳንቲም ሁለት ገጽታዎች ናቸው ማለት ነው። እግዚአብሔር ጸሎትን መለሰ ማለት እምነታችንን ጨመረ ማለት ነው።
ምናልባት እግዚአብሔር ጸሎታችንን ሳይመልስ ከዘገየ ታገስ ማለቱ ነው። ካልመለሰ ደግሞ ከለመነው ይልቅ የተሻለ ነገር እያዘጋጀልን ነው ማለት ነው። ምክንያቱም ገና ሲጀምር ጸልዩ፣ ፈልጉ፣ አንኳኩ፣ እኔ ቅርብ አምላክ ነኝ ያለው እግዚአብሔር ራሱ ስለሆነ ለጸሎታችንም የቅርብ አምላክ ስለሆነ የሚመልስልን ነው። ስለሚመልስልን እኛ በፈለግነው ጊዜና በፈለግነው ሰዓት ስለፈለግንና ስለተመኘን ሳይሆን ስለሚያስፈልገን በራሱ ሰዓትና ፈቃድ እግዚአብሔር አምላክ የጸለየነውን ነገር እንደ ፈቃዱ እንጸልይ እንጂ ይሰጠናል። ምናልባት በሕይወታችን የማንችለውን በእኛ አቅም ሊደፈር የማይሞከረውን ነገር ሁሉ በጸሎት ይዘን ወደ እግዚአብሔር ፊት በምንቀርብበት ጊዜ እንደምንም ነገር ነው። ስለዚህ ያን ነገር የማይቻለውን ነገር ግን እግዚአብሔር በጸሎታችን ውስጥ ተገልጦልን የሚቻል እስኪያደርግልን ድረስ ከጸለይን በኋላ መታገስ እንደሚገባን እንረዳለን ማለት ነው። ሌላው ነገር መጸለይ ያለብን ፈተና የሌለበትን ቀላል ሕይወት ወይም የተሳካ ወይም ችግር የሌለበትን ሕይወት ለመኖር ሳይሆን ከባዱን ሕይወት መቋቋም እንድንችል ነው። ስለምንጸልይ ፈተና አይገጥመንም፣ ችግር አይገጥመንም፣ የተሳካ ኑሮ እንኖራለን ማለት አይደለም። ጌታችን ኢየሱስ ክርስቶስ በዮሐንስ 16:33 ላይ በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብሎ ተናግሯል። ይህም ማለት በእርግጥ በዓለም እስካለን ድረስ መከራ እንዳለብን ግልጽ ነው። ነገር ግን በምንጸልይበት ጊዜ ሁሌ ዘወትር እየተጋን በምንጸልይበት ጊዜ መከራ ገና ሳይመጣ ከሩቁ መመከት እንችላለን። አንድ ወይም ደግሞ በመከራ ወይም በችግር ውስጥ ሆነን በምንጸልይበት ጊዜ እግዚአብሔር ጽናትንና ትዕግስትን አቅምንና ኃይልን ፈተናን ችለን የምንወጣበትን ጸጋ ስለሚሰጠን የገጠመንን የትኛውንም ነገር መቋቋም እንችላለን ማለት ነው። በገጠመን ነገር አንሸነፍም። ምክንያቱም እኔ ዓለምን አሸንፌዋለሁ ብሏልና እየኖርንም ያለነው በተሸነፈ ዓለም ውስጥ ስለሆነ ሁሌ ዘወትር እየተጋን በጽናት ጸሎታችንን ለእግዚአብሔር ከማቅረብ ወደ ኋላ ልንቦዝን ልንል ደግሞም አይገባም። ደግሞም የምንጸልየው በችግር ወይም በመከራ ጊዜ ብቻ ከሆነ አሁንም ችግር ውስጥ ነን ማለት ነው። ምክንያቱም አለመጸለይ በራሱ ችግር ስለሆነ። አንድ ሰው የማይጸልይ ከሆነ ከእግዚአብሔር ጋር ዕለት ዕለት የማይገናኝ ከሆነ ተጽዕኖ ውስጥ ነው ማለት ነው። ቅድም ገና ከጅምሩ እንደተናገርኩት ምግብ፣ ልብስና ቤት እንደሚያስፈልገን ጸሎት ከሕይወታችን ጋር ከኑሯችን ጋር ዕለት ዕለት ከእግዚአብሔር ጋር የምንገናኝበት ስለ ኑሯችን ስለ ሕይወታችን የምንነጋገርበት ቋንቋችን ነው። ስለዚህ ሁልጊዜ ዘወትር በትጋት መጸለይ ያለብን ማለት ነው። አለመጸለይን በመጸለይ በማስወገድ እግዚአብሔር ደግሞ የጸሎት ጉልበት እንዲጨምርልን ሁል ጊዜ እየጠየቅን ከእግዚአብሔር ጋር ያለንን ቁርኝት ማጠናከር አለብን ማለት ነው። ስለዚህም ነው ጸሎት ከጠዋት ከመኝታችን ስንነሳ መርሳት የሌለብን ቀዳሚ ተግባራችን ነው የምንለው። ምክንያቱም እግዚአብሔር እኛን በጠዋት ማንቃቱን ስላልረሳ። መዝሙረኛው ዳዊት በመዝሙር 140 ከቁጥር 13 ላይ ሲናገር ጻድቃንም በእውነት ስምህን ያመሰግናሉ፣ ቀኖችም በፊት ይኖራሉ ይላል። ሁሉም የእግዚአብሔር ቀናቶች በእግዚአብሔር ፊት ናቸው። ጻድቃንም ሁሌ ስሙን በእውነት ያመሰግናሉ። ስለዚህ ጠዋት እኛ ከእንቅልፋችን የምንነቃው እግዚአብሔር ከፊቱ ላይ ካሉት ቀናቶች አንስቶ በእድሜያችን ላይ ስለጨመረልን ነው ማለት ነው። ስለዚህ ሁሌም ጠዋት ከመኝታችን ስንነሳ እግዚአብሔር ከፊቱ ካሉት ቀናቶች ውስጥ የሰጠንን አዲሱን ቀን በምንቀበልበት ጊዜ ስለ ቀኑ ምንነትና ማንነት የምናውቀው ነገር ስለሌለ አንድ እግዚአብሔር ቀኑን ስለሰጠን አመስግነን በቀን ውስጥ ደግሞ ጠላት የሚያመጣብንን ተጽዕኖ ሁሉ መቋቋም እንድንችል ኃይልን ጠይቀን ስለ ቀኑ ምንነትና ማንነትም አውቀን ተረድተን እንዲሁም መጽሐፍ ቅዱስ ሲናገር ቀኖች ሁሉ ክፉዎች ናቸው ስለሚል የተጨመረልንን የቀኑን ክፋት በጸሎት አስወግደን መውጣት ስላለብን ነው። ስለዚህም ጸሎትን ሁሌ ከመኝታችን ስንነሳ መርሳት የለብንም። እንዲሁም ጸሎት ትላንትን ወደ ኋላ በተሰበረ ልብ በማሰብ እንድንቆዝም የሚያደርግ የልብ ሕመም ሳይሆን ዛሬ በእድሜያችን ላይ የተጨመረልንን ቀን ሀ ብለን መኖር እንድንጀምር የሚያደርግ ኃይል ማግኛ መሳሪያ ነው። ኢሳይያስ 49 43 ከቁጥር 19 ላይ እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳም መንገድን በበረሃም ወንዞችን አደርጋለሁ ይላል እግዚአብሔር ቃል። ጸሎት ሁሌ ማለት ሁሌ በሕይወታችን የሚጨመርልን ቀን ከፊት የሚቀረን የሕይወት ዘመናችን የመጀመሪያው ቀን ነው። ትላንትንና ከትላንት በስቲያ ያሉትን ቀናቶች አመታቶችን ሁሉ አልፈን ለዛሬ ደረስን ማለት ዛሬ ይህ ምናልባት ከፊት የሚቀረን እድሜ የመጀመሪያው ቀን ነው ማለት ነው። ስለዚህ አዲስ ቀን ነው። ስለዚህ እግዚአብሔር ለእያንዳንዱ አዲስ ቀን አዲስ ነገር ማድረግ ያውቃል። ስለዚህ ይህን ነገር እግዚአብሔር በጨመረልን ቀን ሀ ብለን መኖርን በጀመርንበት ቀን አዲስን ነገር እንዲያደርግልን ትላንትን እየረሳን ዛሬን በእግዚአብሔር ፊት በጸሎት ማቅረብና ዛሬን በእግዚአብሔር ፊት በጸሎት መቅረብ አለብን ማለት ነው። ስለዚህ በምንጸልይበት ጊዜ ስለ ትላንት እያነሳን፣ ስላለፈው ነገር እያነሳን፣ ስለወደቅንበት ነገር፣ ስለከሰርንበት ነገር እያሰብን እንድንቆዝም ሳይሆን ትላንትን ረስተን ዛሬን ይዘን ወደ እግዚአብሔር ፊት መቅረብ ወይም ደግሞ ወደ እግዚአብሔር ፊት የምንቀርብበት መንገድ ነው ጸሎት። እንዲሁም ጸሎት በድካም በፍርሃት ውስጥ ሆነን እና ልባችን በነገር ሲያዝን ወይም ሲሰበር በእግዚአብሔር ፊት በመሆን በጥንካሬ በአዲስ ኃይል እና ጉልበት የምንነሳበት የሕይወት ቅመምና ብርሃን ነው። ምናልባት በሕይወታችን ውስጥ ያው የምንኖርባት ዓለም በጣም ዥጉርጉር ከመሆኗ የተነሳ የምታብለጨልጭ አንድ አይነት color ብቻ ወይም አንድ አይነት life style የሌለባት ምድር ከመሆኗ የተነሳ